ሰላም ሰላም፣ ጤና ይስጥልን። ፈቃዱ መንግስቴ ነኝ። እዚህ ደግሞ አጠገቤ አራት ምርጥ ምርጥ ሰዎች አሉ። ያው እንግዲህ ሰው ሆኖ ምርጥ ያልሆነ የለም፣ ግን በተለየ ሁኔታ እነዚህ ሰዎች በእውነት ታደንቋቸዋለሁ። ይህ ሲነዳ ጆኒ፣ እዚህ ጋር ደግሞ ዳጊ አለ። በጣም ወጣት ገና ልጅ ነው። ይኸው ይኸውት እስኪ እንዴት እንደሚያምር። ይሄ ደግሞ ምህረቱ ታውቁታላችሁ። እና ዛሬ ከነዚህ ሰዎች ጋር የሆነ አንድ ትልቅ ጉዳይ ስላለን አብረን እየሄድን ነው። ያን ጉዳይ ሌላ ጊዜ እናብራራላችኋለን። ነገር ግን በዚህ ሰዓት አንድ መልእክት ማጋራት ስለፈለግን ነው። እና በአብዛኛው እንግዲህ በሰው ቲዩብ እስከ ዛሬ ድረስ የለቀቅላችሁን ቪዲዮዎች ተመልክታችኋቸዋል። አንዳንዶቻችሁ የራሳችሁን የቻለ ትርጉም ሰጣችኋቸዋል። አንዳንዶቻችሁ ምናልባት motivational ንግግር ነው እያደረገ ያለው ፈቃዱ ብላችኋል። ግን ተሳስታችኋል። እኔ motivational speaker አይደለሁም። ማለት ሰዎችን ለማንቃት አይደለም እየሞከርኩ ያለሁት፣ ከማንቃት ባለፈ ነው። እሺ፣ እየሰማችሁ ነው አይደል? ከማንቃት በዘለለ፣ ከማንቃት ባለፈ በጣም ወደ ውስጣችን እንድንመለከትና በህይወታችን በተግባር የሚቀየሩ፣ በተግባር ልንጠቀምባቸው የምንችላቸውን ሀሳቦች ነው እያጋራ ያለሁት። እኔ ማንቃትን ወይም መንቃትን ልክ እንደ ሙቅ ሻወር ነው የምቆጥረው። ሙቅ ሻወር ከወሰድን በኋላ ከሙቅ ሻወር ወጥተን በጣም ይቀዘቅዛል። ስለዚህ ማንቃትን ብቻ ትኩረት አድርገን ምንሰማ ከሆነ ወይም ትኩረታችን መንቃት ላይ፣ መነቃቃት ላይ ብቻ ከሆነ ሁሌ ሰው እንዲያነቃን እንጠብቃለን ማለት ነው። እና ያንን ስለምንረዳ ትኩረታችን አሁን ማንቃት ላይ አይደለም። ስለዚህ ልናነቃችሁ አይደለም። የሚያነቃ የሚያነሳሳ ብዙ ችግር አለን፣ ብዙ ምክንያት አለን በየቤታችን በየጓዳችን እንዳንሰንፍ፣ እንዳንፋዘዝ፣ እንዳንዝግ፣ እንዳንሰላች የሚያነቃቃን በጣም ትኩስ ድንች የሆነ እጃችን ላይ ችግር አለ፣ ነፍ ችግር እንደ ኢትዮጵያዊ ማለት ነው። እግዚአብሔር ይመስገን መታደል ነው ይሄ። ይህንን ልብ ብለን ካየን በኋላ ግን ስንኖር ከመንቃት ባለፈ ሁሌም ንቁ ሆነን፣ ሁሌም conscious ሆነን ማድረግ ያለብን ነገሮች እንድናደርግ ግን ልንገነዘባቸው የሚገቡ መሰረታዊ ነገሮች አሉ። ያንን ካልን ወዴት ነው ማለት ነው እየሄድን ያለ ነው? Personal development trainings፣ ወደ personal development training ነው የሚጠጋው የኔ approach። ያንን ግልጽ ለማድረግ ነው። ለምንድነው እንደዚህ ያልኩት? እያንዳንዳችን ራሳችንን አንድ ብለን ጀምረን ከራሳችን ተነስተን ለብዙዎች ለውጥ ምክንያት እንድንሆን ነው። ለብዙዎች መነቃቃት ምክንያት እንድንሆን ከማን ጀምረን? ከራሳችን ጀምረን። ምን አይነት መነቃቃት፣ ምን አይነት ምሳሌ መሆን፣ በትክክል ዓላማ ያለው ህይወት እንድንኖር፣ ግልጽ የሆነ የህይወት አቅጣጫ እንዲኖረን የሚያስችል ነው። እና በዚህ ረገድ እንግዲህ ዛሬ አንድ ቆንጆ የሆነ ሀሳብ አንስተን እንወያያለን። አሁንን ስለመኖር ነው የምናወራው። አሁን አሁን የሚባል እጅግ በጣም ሀያል የጊዜ መግለጫ ነው። አሁን፣ ዛሬ አላልኩም። አሁን ይሄ ሁኔታ ለምሳሌ እናንተ የትኛውም አይነት ቦታ ላይ ሆናችሁ፣ የትኛውም አይነት ሁኔታ ውስጥ ሆናችሁ ይህን ቪዲዮ እየተመለከታችሁ ነው። ይህ አሁን ይህን ቪዲዮ የምታዩበት ሁኔታ እናንተ ልትኖሩበት የሚገባ ሁኔታ ነው። ልትኖሩበት ይገባል። ይህን ስታደምጡ፣ ይህን በደንብ አድርጋችሁ እየተከታተላችሁ ባላችሁበት ሁኔታ ላይ ሆናችሁ ስለ ትናንት ልታስቡ ትችላላችሁ። Normal ነው፣ የተለመደ ነው። እናስባለን ሁላችንም ስለ ትናንት፣ ምንም እያደረግን ስለ ትናንት። ስለ ትናንት ማለት ስላለፉ የተለያዩ አይነት experience ኦቻችን አልፈዋል። እሺ፣ በጎም ይሁኑ መጥፎ፣ ደስ ያስባሉን ይሁኑ ያስለቀሱን አልፈዋል። ስለነሱ በማሰብ፣ ስለነሱ አብዝታችሁ በመጨነቅ ጊዜ ማጥፋት አያስፈልግም። ምናችንን ስለሚበሉት ነው፣ አሁናችንን ስለሚያጠፉት ማለት ነው። ወደኋላ ሁልጊዜ የምናይ ከሆነ ወደኋላ የምንኖረው ወደፊት ነው። እድሜያችን ቁጥሩ እየጨመረ ነው የሚሄደው እና ወደኋላ እየዞርን የኋላ ታሪኮቻችንን እያነሳን እዛ ላይ መብሰክሰክ በጣም አደገኛ ነው። ካንሰር ነው። እሺ፣ በጣም መጥፎ ካንሰር ነው። አደገኛ ካንሰር፣ ያውም በ radiotherapy በ chemotherapy ሊታከም የማይችል አደገኛ ነው። ሌላ therapy ይፈልጋል። ሌላ therapy ነው የሚፈልገው። አእምሯችንን ላይ የምንሰራው therapy። ምናልባት እንግዲህ በሳይንስ ይህ therapy hypnotherapy ነው የሚባለው። አእምሯችን ላይ የምንሰራው አይነት therapy ማለት ነው። እና hypnosis፣ hypnotherapy፣ hypnotized መሆን የሚሉ ሳይንሶች አሉ ውስጥ ላይ። እነሱን እንግዲህ ራሳችሁ ልጋብዛችሁና አጥኗቸው፣ በደንብ ፈትሿቸው። ምክንያቱም ይህ አሁን የምናወራው የራሳችን ህይወት ጉዳይ ነው። እሺ፣ ሌላ አይደለም እያወራን ያለ ነው። ስለ ሌላ ነገር አይደለም እያወራን ያለ፣ ስለ ህይወታችን ነው፣ ስለ ራሳችን ነው። በተለይ ስለ አሁን።
አሁን ማለት በህይወታችን በነገራችን ላይ እጃችን ያለው ጊዜ ማለት ነው። የትናንቱ አልፏል። ነገስ ገና የለም። እሺ ነገ አልደረስነውም። ይኑር አይኑር አናውቀውም። እንድረስ አንድረስ አናውቅም። ተስፋ ነው። ግልጽ ነው። እቅድ እናቅዳለን። አሁን ላይ ሆነን ነው ታዲያ። አሁን ላይ እየኖርን ከሆነ፣ አሁንን በደንብ አድርገን እያጣጣምነው ከሆነ፣ አሁን በቃ አለን በህይወት። አንደኛ ደስ ሊለን ይገባል። ደስ ሊለን የሚችለው ግን ከትናንት መብሰክሰክ፣ ከትናንት ይሄ ጸጸት ከወጣንና ወይም ከትናንት መኩራራትም ሊኖር ይችላል በትናንት ስኬቶቻችን። ዛሬ እኮ ሌላ ቀን ነው። ከትናንት ጫና፣ ከትናንት ጋር ካለን ቁርኝት በሰላም ተግባብተን አምነንበት ከተፋታንና አሁን ላይ ከሆንን፣ ከትናንት ትምህርት ብቻ ወስደን ወጥተን አሁን ላይ ከሆንን፣ አሁናችን እጅግ በጣም እንቁ፣ እጅግ በጣም ያማረ አሁን ያለንበት ትክክለኛው ጊዜ ነውና እሱን በደንብ አድርገን በደስታ እንቆያለን። በደስታ ያንን ጊዜ እየቆየን ደግሞ ምናልባት ብንኖር ብለን እናቅዳለን። ብንኖር፣ ብንደርስ፣ ባንደርስስ ሌሎች ያስቀጥሉታል። እናቅዳለን፣ ሀሳባችንን እንገልጻለን። ስለዚህ አሁን ላይ ሆነን ማድረግ ያለብንን ነገሮች በሙሉ ለማድረግ ጊዜያችንን effectively መጠቀም እንችላለን። ምን ስንሆን? ከትናንት ጋር disconnect ስንሆን ማለት ነው። ስንላቀቅ ከትናንት ጸጸታችን፣ ከትናንት መጥፎ የሆነ ገጠመኛችን። ብዙ ሰው ያ ነው ጊዜውን የሚበላበት፣ አሁኑን እንዳይኖር የሚያደርገው የትናንት ማንነቱን እያሰበ ነው። የትናንት ገጠመኞቹን በማመንዠክ ነው። እኛ ሰው ነን፣ እንስሳ አይደለንም። ማመንዠክ ከኛ ህይወት ጋር የሚሄድ አይደለም። ሰው አያመሳኳም፣ አያመነዥክም። ሰው ያመነዥካል? አያመነዥክም አይደል? ሰው አያመነዥክም። ግን ብዙ ጊዜ ስለ ትናንት እንዲህ ሆኖ እኮ ነው፣ ትናንት እንደዚህ ሆኜ እኮ ነው ምናምን የምንል ከሆነ ያው እያመነዠክን ነው ማለት ነው። ይቅርታ አድርጉልኝና ሀሳቦች፣ እነዚህ የማይጠቅሙ ጭንቀቶችን ይዘን አዝለናቸው እንዲስኮኮ ብለናቸው አልፈዋል እኮ፣ እነሱ እኮ አልፈዋል። እና ዛሬም ደግሞ ያልፋል። እሺ፣ ሳንጠቀምበት እንዳያልፍ በጣም ንቁ መሆን መንቃት አለብን። አሁን እጃችን ላይ ነው ያለው። ፈጣሪ የሰጠን ትልቁ ጊዜያችን አሁን ነው። እሺ፣ ስለዚህ አሁን ደስተኛ ሁኑ። አሁን ይቅርታ ማድረግ ያለባችሁን ይቅርታ አድርጉ። ይቅርታ የሰጧችሁን፣ ይቅርታ የጠየቋችሁን ሰዎች ይቅርታቸውን ተቀበሉ። ፍቅር መስጠት ያለባችሁን ፍቅር ስጡ። ፍቅር ሲሰጧችሁ ተቀበሉ። ማመስገን በጣም ተገቢ ነው። አመስግኑ። መቼ? ነገ አትበሉ። እንዲህ ስሆን፣ እንዲህ ስደርስ፣ እንትናን ሄጄ እንደዚህ ቀን ምናምን እንዲያደርግለታለሁ፣ እንዲያመሰግነዋለሁ፣ እንዲህ እንደምወደው ፍቅሬን እገልጽለታለሁ፣ እንዲህ አስቀይሞኝም አስቀይመውም ይቅርታ ጠይቀዋለሁ፣ ይቅርታውን እቀበላለሁ የሚባል ነገር የለም። ነገ አትበሉ። ነገ የለማ ገና። ዛሬ አድርጉት። አሁን ዛሬ ሳይመሽባችሁ ሳይጨልም፣ የምሬን ነው የምላችሁ። ከዚህ ሰዓት በኋላ አንደበታችሁ እንደሚናገር እርግጠኞች አይደላችሁ። ስልክ ስላላችሁ ብቻ መደወል የምትችሉ እንዳይመስላችሁ። መንቀሳቀስ አሁን እንደምትችሉ ስላወቃችሁ ብቻ ቀጣይ መንቀሳቀስ ትችላላችሁ ማለት አይደለም። ድንገት ነገሮች ይለወጣሉ። አሁን ግን እርግጠኞች ናችሁ። ስለዚህ አመስግኑ፣ ስለ አሁን እግዚአብሔርን አመስግኑ። በዙሪያችሁ ያሉ ሰዎችን፣ አሁን ላይ ከዙሪያችሁ ያሉትን በእውነት አድንቋቸው። እወዳችኋለሁ። እሺ፣ አመስግኗቸው። ያጠፋችሁት ያስቀየማችኋቸው ነገር ካለ ይቅርታ ጠይቋቸው። መቼ? አሁን። ልትኖሩት የምትፈልጉትን ህይወት አሁን ኑሩት። ይህ ማለት ነገን ተስፋ አታድርጉ፣ አርቃችሁ አትዩ፣ vision ይኑራችሁ፣ proactive ሆናችሁ በጣም ነቅታችሁ ወደፊት አርቆ ሀሳቢ ሆናችሁ አታቅዱ፣ አታልሙ ማለት አይደለም። የረዥም ጊዜ እቅድ ይኑራችሁ አይኑራችሁ ማለት አይደለም። አለን እኮ በደንብ። ያንንም ግን ልናደርግ የምንችለው አሁን ላይ በደንብ ስንኖር ነው። Presence አሁን ላይ በደንብ አድርገን አሁን የት ነው ያላችሁት? የት ነው ቁጭ ያላችሁት? ስለዚያ ቦታ ደስተኞች ሁኑ። ትክክለኛ ፈጣሪ የፈቀደው ቦታ ላይ ነው ያላችሁት። በቃ እዚያ ናችሁ አሁን። ስለዚህ ደስተኞች መሆን፣ በዛ ማመስገን፣ በዛ ውስጥ ሆኖ ማቀድ፣ በዛ ውስጥ ሆኖ ማድረግ ያለብንን ነገሮች፣ ማይጸጽቱንን ነገሮች ልብ በሉ። ምናልባት የኋላ ታሪካችን ቢፈተሽ የምናፍርበት ነገር ሊኖረን ይችላል። አልፏል። እሺ፣ አልፏል። በዛ መሳቀቅ ማፈር ሊያበቃ ይገባል። መቋጫ የሚያገኘው ማለፉን ተረድታችሁ ድጋሚ ላትደግሙት ለራሳችሁ ቃል ገብታችሁ ስታርሙት ነው። ማስተካከያ ስታረጉ ማለት ነው። ከዛሬ በኋላ ያለው ህይወት ፈጣሪ ከሰጠን የማናፍርበት እንዲሆን፣ ለምሳሌ ልጆቻችን ከ5 ከ10 ዓመት በኋላ ዛሬ የምናደርገው የእያንዳንዱ ቀን ውሏችን record ተደርጎ ዩቲዩብ ላይ በተለያየ መንገድ ሰነድ ተደርጎ ቢቀመጥ እና ቢያዩት እንዳያፍሩብን፣ እንዲኮሩብን፣ wow ይህ እኮ የኔ አባት ነው፣ ይህ እኮ የኔ እናት ታሪክ ነው፣ ይህ እኮ የኔ አጎት የኔ አክስት ብለው ስለኛ ይህ እኮ ያ ትውልድ ብለው ደስ እንዲላቸው በኩራት እንዲናገሩ ባስቀመጥናቸው በእያንዳንዷ ቀን በእያንዳንዷ ደቂቃ በሰራናቸው ስራዎች ሰዎች እኛን እንዳይወቅሱን ይልቁንም እንዲያመሰግኑን ሁልጊዜ እነሱ ውስጥ እንድንኖር እንዳንሞት። እሺ እየሰማችሁኝ ነው? ብዙ እንዲህ አይነት ድንቅ ታሪክ የፈጸሙ ድንቅ ስራዎችን የሰሩ ሰዎች አይሞቱም። ቢሞቱም በሰዎች ውስጥ ይኖራሉ። ኔልሰን ማንዴላ ሞቷል እንዴ? የት ነው ያለው? ኔልሰን ማንዴላ እኮ ሁልጊዜ እናነሳዋለን። የነጻነት ታጋይ፣ አቤት ይቅርታው፣ አቤት ጽናቱ፣ አቤት ለወገኑ ያደረገው መስዋዕትነት፣ አቤት ላሰሩት ሰዎች ያሳየው ፍቅር፣ ያሳየው ይቅርታ፣ አቤት ልብ፣ አቤት ጀግንነት። ልብ በሉ፣ ይህ ጀግንነቱ፣ ይህ ያደረገው ተግባሩ ዛሬ ላይ ሁላችንም ስናነሳው የሱ የሆኑ የሱ አድናቂዎች፣ የሱ ቤተሰቦች፣ እሱን የምንወድ ሰዎች በሙሉ እንኮራበታለን። እኛ ነገ እንዲህ አይነት ስራ ሰርተን እንድናልፍ ከትናንት መላቀቅና አሁን ላይ attached መሆን አለብን። አሁን ላይ በደንብ አድርገን ከራሳችን ጋር ተገናኝተን ከፈጣሪም ጋር ተገናኝተን መኖር አለብን። አለዛ እንደፈለግነው የምንፈልገውን ህይወት ሳንኖር ሰዎች የመረጡልንን እየኖርን ሰዎች በገመቱት ልክ ሰዎች በመደቡን ቦታ በመደቡን ስራ እየተሰማራን ብቻ እንቆያለን። እንደዛ አይደለም፣ እንደዛ አይደለም። የሚገባህን ህይወት አንተ ነህ የምትመርጠው። ያን ደግሞ የምታውቀው አሁን ላይ ስትሆን ነው። ወደ ውስጥ ልትመለከት የምትችለው አሁን የአሁንን ኃያልነት የአሁንን እጅግ በጣም አስፈላጊ ጊዜ ስትረዳ ነው። ያ ካልሆነ ግን ትወዛገባለህ። የት ነው ግን ምንድነው እየኖርኩ ያለሁት? የእነማን ሀሳብ ነው? ስንት አመቱ ነው ይሄ ሀሳብ አእምሮዬ ውስጥ መመላለስ ከጀመረ? አሁን የተቀየረው ነገር ምንድን ነው? ቀጣይ ላደርግ የምችለው ነገር ለዛ ደግሞ ዛሬ ምንድነው ልሰራ የምችለው? ምን አይነት ዝግጅት ነው የማደርገው? እያንዳንዷ ቀን ሳትባክን እያሸነፍንባት እያሳካንባት የምንፈልጋቸውን ማድረግ ያለብንን ተገቢ ተግባራት ነገ የማይጸጽተንን ልብ በሉ እየሰራንበት ማለፍ ይኖርብናል እና ቆም ብለን ከራሳችን ጋር እንሁን፣ ቀልባችንን ሰብሰብ እናድርግ፣ ልባችንና አእምሯችን ይገናኙ፣ ይስማሙ። እኛ ውስጥ ሶስት ትልልቅ ነገር ነው ያለው። አካል አለን፣ አእምሮ፣ እንዲሁም መንፈሳዊ ማንነት እና ሶስቱን አጣጥመናቸው ለሀገር ለወገን መድረስ መጥቀም የሚችል አቅም እኛ ውስጥ ፈጣሪ ስላስቀመጠ መጀመሪያ ግን እኛን አውቀነው እኛን ጠቅሞን እኛን አገልግሎን እንዲወጣ እንፍቀድለት፣ እንፍቀድለት፣ ያለምንም ገደብ እንፍቀድለት፣ አንገድበው። ይችላል። እኛ ውስጥ የተቀመጠው አቅም ፈጣሪ ነው ያስቀመጠው፣ ሰው አይደለም። ገደብ አልባ ነው። በነገራችን ላይ ከፈጣሪ ጋር አንድ ከሆነን ከፈጣሪ ጋር ከተስማማን ዋናውን ምንጩን ካልተውን ማለት ነው፣ ካልረሳን፣ መገኛችንን የት እንደሆንን ካልረሳን፣ እኛ ውስጥ አቅም ያስቀመጠውን እኛ ውስጥ ዓላማ ያስቀመጠውን ዘር የተከለውን አካል ካልረሳን እኛ ውስጥ ያለው አቅም ለብዙዎች መትረፍ ይችላል። ስለዚህ አትያዙት፣ ልቀቁት። በፍጹም መያዝ የለብንም። ይሄንን ሁሉ ልንረዳ የምንችለው ከራሳችን ጋር ስንሆን፣ አሁን ላይ ስንሆን ነው። አሁን ላይ መሆን አለብን። አሁን ባላችሁ ነገር ደስተኞች ሁኑ። በአፍንጫዬ ደስተኛ ነኝ፣ በአይኔ ደስተኛ ነኝ፣ በፀጉሬ ደስተኛ ነኝ፣ በማየው ነገር ባለኝ ነገር በሙሉ አሁን ባለኝ የጤና ሁኔታ ደስተኛ ነኝ። ግልጽ ነው። እንዲህ ስላችሁ በዚህ ሰዓት ሆስፒታል ላይ ኦክሲጅን አፍንጫቸው ውስጥ በተፈጥሯዊ መንገድ ሳይሆን ኦክሲጅን በማሽን የሚተነፍሱ ሰዎች እንዳሉ ማስታወስና በሱ ተነስቼ አይደለም፣ እነሱን ስላሰብኩ አይደለም፣ ወይም ያንን ብዙ experience ስላየሁ አይደለም። በእንዲያም አይነት ሁኔታ ውስጥ ሆኖ የሚያመሰግኑ አሉ። እሺ የሚያመሰግኑ አሉ። እኛ እየተንቀሳቀስን እንደፈለግን እየወጣን እየገባን እየሰራን እየኖርን ማናመሰግነውን ምስጋና በእንዲህ አይነት ሁኔታ ውስጥ ሆኖ የሚያመሰግኑ ሰዎች አሉ። ምናልባት ግን እያመሰገኑ ያሉት እያንዳንዷ ቀን ላይ ያንን ሕክምናቸውን እየቀጠለላቸው ስለሆነ የሚንከባከቧቸው ሰዎች በዙሪያቸው ስላሉ ስላልሰለቿቸው ነው እንጂ ሰርተው ስለመጡ ምናምን አይደለም። እሺ ስለዚህ እጃችን ላይ ያለውን ነገር እንድናስተውለው ያስፈልጋል። እንድናመሰግን በጣም ያስፈልጋል። ያን የሚሆነው አሁን ላይ ባሉ ነገሮች ስንቀበላቸው ማለት ነው። አሁን ያለውን ተቀበሉት። በቃ እውነት ነው። እሺ፣ አሁን ያላችሁበት ሁኔታ እውነት ነው፣ እውነት ነው። ተቀበሉትና በበጎ ነገር ተረዱት። በቃ ምርጥ ነው፣ እግዚአብሔር ይመስገን። ከዛስ ነገ ደግሞ ብትደርሱ መልካም ነገሮችን ለመስራት ተጨማሪ ጊዜ ፈጣሪ ቢሰጣችሁ አቅዱ። ከዛ ውጭ ግን አትጨነቁ። ሰዎች ትናንትን በማሰብም ይጨነቃሉ፣ ይረበሻሉ፣ ይጸጸታሉ። ነገንም በማሰብ በስጋት ይወጠራሉ። ነገ ምን ሊሆን ነው? ከትናንት ተነስቼ ዛሬ እንዲህ ሆንኩኝ፣ ነገ ደግሞ የባሰ እኮ ነው ምናምን ይላሉ። No፣ ምን ታውቃለህ ስለ ነገ? አንተ ማን ነህ? እንደሱ አይደለም፣ እንደሱ አይደለም። እና ዛሬ ላይ በጣም ደስተኛ መሆን፣ ዛሬን መኖር ለአሸናፊነታችን እጅግ በጣም መሰረት ነው። ምህረቱ መንግስቴ ይታየኛል እዚህ ጋር እንደሚለን ነገር ይኖር ይሆን? ምህረት፣ ምንድን ነው የተሰማ?
በጣም አሪፍ ነገር ነበረ።
አሪፍ ነገር ነው።
ዛሬ ነገ የሚሆነውን አናውቀውም ስትል በጣም በቃ የገረመኝ ነበር እና አዎ ዛሬ በቃ present የሚባለው ማለት ነው መኖር ያለብን እንጂ ነገ ዛሬ ልንሮጥ እንችላለን፣ ነገ ልንሮጥ አንችልም።
እሺ፣
የሚመጣው አይታወቅም። እንናገራለን ዛሬ፣ ነገ ግን እናገር እንችላለን። መኖር ያለብን የሚለው ነገር በጣም ትክክል ነው እና እንደውም አንድ ምሳሌ
እሺ ንገረኝ እስኪ።
የሆነ አንድ ጊዜ ፍኖተ ሰላም ሆስፒታል አንተም አለ ታስታውስ ከሆነ እና የሆነ ሰውዬ እንቅፋት መጥቶት ነው። እንቅፋት መጥቶት መጥቶ ሊታከም ሰው ያልሰማ ሰው ከሰፈር እየመጣ ማለት ነው። እግዚአብሔር ማሮት አልሰማንም እኮ አቶ እከሌ ሲለው ሰውየው ግን አይናገርም። በፊት ይናገራል። እንቅፋት መጥቶት ወድቆ ከዛ በኋላ ንግግር አቁሟል ሰውየው።
በእንቅፋት ምክንያት
አይኑ አዎ በጣም ገረመኝ እና አይናቸው በቃ ፍጥጥ ብሎ ግን ሰላም ነው ምናምን አዎ ያሉ መልስ የለም።
ያያሉ?
ደህና ነው ምናምን መልስ የለም። እና ከ refer ተጽፎላቸው ወደ ደብረ ማርቆስ እንዲሄዱ ሲነገራቸው አይቼ ነበር እንዳጋጣሚ። እና ዛሬን ነው መኖር ያለብን የሚለው ነገር በጣም አሪፍ ሀሳብ ነበረ።
በጣም ጀግና፣ በጣም ጀግና። ስለዚህ የምታስተላልፈው መልእክት ምንድን ነው?
አስተላልፈው መልእክት በቃ ዛሬን እየኖርን ስለ ነገ ስለማይመጣው ነገር ነገ ለራሱ ይምጣ አይምጣ ስለማይታወቅ ዛሬን ብቻ መኖር፣ present የሚባለው ነገር በደንብ መኖር፣ ወደኋላ አስቦም አለመጨነቅ ጥሩ ነው እላለሁ።
አመሰግናለሁ። በጣም ጀግና። እንግዲህ ምህረቱ የምታውቁት በጣም በጀግንነቱ የምናውቀው በጣም ጽኑ፣ እጅግ በጣም አስተዋይ እና በረዥም ዓመት ፈተናዎች ውስጥ ያለፈ ጀግና ነው። ታሪኩን ምናልባት የምታውቁ ታውቃላችሁ፣ ማታውቁ ደግሞ በቅርቡ ራሱ ታሪኩን በመጽሐፍ እያዘጋጀው ስለሆነ በቅርቡ መጽሐፉን እናስመርቃለን። እዛ ላይ ሀገር ውስጥ ያላችሁ እንጋብዛችኋለን። በጣም ትልቅ ሆቴል ላይ ነው የሚሆነው፣ አይጠብም። ሁላችሁም ትመጣላችሁ። በአካል ደግሞ መምጣት ያልቻላችሁ live እናስተላልፈዋለን። ፈጣሪ ነው የሚያውቀው እንግዲህ በዛ መሰረት ትሳተፋላችሁ። የምህረቱ ማንነት በደንብ ታዩታላችሁ ብዬ አስባለሁ። ይህም መልእክት ያስተላለፈልን ማን እንደሆነ እንድታውቁት ብዬ ነው። እዚህ ጋር ደግሞ የምህረቱ የትምህርት ቤት ጓደኛ ነው ያለውና መልእክት ካለው እስኪ ልስማው። ዳጊ።
እሺ፣ አመሰግናለሁ። እንግዲህ የዛሬው መልእክት ሁላችንም የሚያስተማረ ነው ብዬ አስባለሁ። የዛሬው ብቻ ሳይሆን ከዚህ በፊትም የምታደርጋቸውን አነቃቂ ንግግሮች ወይም ደግሞ ለሰው ልጆች ጠቃሚና መሰረታዊ ነገሮች ናቸው ብዬ አስባለሁ እና የዛሬው መልእክት እንግዲህ ለተመልካቾቻችን ዛሬ ላይ ቆመው ነገን የሚያስቡ ወይም ደግሞ በዛሬ ላይ ሆኖ ለነገ መወሰን የሚችሉ ይመስላቸዋል አንዳንዶች እና ይህንን አስተሳሰባቸውን ቀርፈው ዛሬ ያሉበትን ነገር አስበው ወይም ደግሞ ደስተኛ ሆነው ከማማረር ይልቅ በደስታ እና በፍቅር እንዲኖሩ ነው እና አንዳንድ ያስተላለፍካቸው መልእክቶች ስሜቴን እየገዙት ነበረ እና በእውነት የሰው ልጅ የተፈጠረውን በምክንያት ነው። እዚች ምድር ላይ የመጣውን በምክንያት ነው። ነገር ግን ስለ ነገ እያሰበ ዛሬ ላይ መጨነቅ የለበትም። አሁን ባለችው ወይም ደግሞ በተሰጠው እንትን ላይ ተጠቅሞ ማለፍ አለበት ብዬ አስባለሁ እና ስለ ነገ እያሰበ ዛሬ ባይጨነቅ ወይም ደግሞ ነጋችንን አንድ ፈጣሪ ነው የሚያውቀው፣ ለእኛ አልተሰጠንም። ያ ነገን እያሰብን እንትን እንድንል ማለት ነው እና ስለ ነገው ለእግዚአብሔር ትተነው የዛሬውን የተሰጠንን ቀን በፍቅር ጀምረን እንድንኖራት ነው መልእክቴ።
በጣም አመሰግናለሁ ዳጊና ምህረቱ መንግስቴ። ጆኒ እንግዲህ እየነዳ ነው። ሀሳብ ካለው ግን ሾፌር አያወራም እያለኝ ነውና ሾፌር ካላወራ በፈገግታ ግን ነግሮናል። የሆነ ነገር አይቻለሁ ፈገግታው ላይ ሀሳቦቹን ወድጃቸዋለሁ የሚል ነገር አይቻለሁ። ይኸው አላልኩም። በጣም ደስ ይላል። ሁላችሁም እንዲህ ፈገግ እንዳላችሁበት በጣም እርግጠኛ ነኝ። በያላችሁበት ሰላም ይብዛላችሁ። በእውነት ውዱ ትልቁ ነገር ሰላም ነውና ሰላም እግዚአብሔር ከሁላችሁ ጋር ይሁን። በስደት ያላችሁ ፈጣሪ ከእናንተ ጋር ይሁን። ሁልጊዜ አብሯችሁ ፈጣሪ ከእናንተ ጋር አብሯችሁ ይሰደዳልና ፈጣሪ የሌለበት ቦታ የለም። ደስተኞች ሁኑ። ነገሮች ይቀየራሉ። በዚህ ሰዓት በተለያየ ሁኔታ በተለያየ ምክንያት በየሆስፒታሉ ያላችሁ ፈጣሪ ምሕረቱን ያምጣላችሁ። በእውነት እግዚአብሔር ከእናንተ ጋር ነው። ስለዚህ ትድናላችሁ፣ ትወጣላችሁ ከሆስፒታል፣ ነገ ታሪክ ትናገራላችሁና ዛሬ እንዳታማርሩ በእውነት አመስግኑ። ለበጎ ነው ሁሉም ነገር የሚሆነውና እኛም በዚህ ሰዓት እንደዚህ እያወራናችሁ ከደቂቃዎች በኋላ ምን እንደሚፈጠር አናውቅም። ስለዚህ ሁሉንም ነገር በእግዚአብሔር እጅ ነው ያለው። ነገር ግን እኛ አንድ ነገር ነው ማድረግ ያለብን፣ ማመስገን ብቻ። በጎም ሲሆን መጥፎም ነገር ሲሆን ማመስገን ነውና እጅግ በጣም አመሰግናችኋለሁ። እናንተን ራሱ እግዚአብሔር ይመስገን እጅግ በጣም እንወዳችኋለን። ሰላም ይብዛላችሁ። ኢትዮጵያ ለዘላለም ትኑር።